ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነት ያድርግልን። ከምንሰማው ከምናየው ነገር መጥፎ ነገር መድኃኒዓለም ይሰውረን። እንዴት አላችሁ? ውድ ጓደኞቼ፣ ውድ ቤተሰቦቼ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሙልት ትርፍርፍ ይበልልኝ። ዛሬ እንግዲህ ወደ ባህር ሄደናል ማለት ነው። በጣም ደስ ይል ነበር እውነት ለመናገር በስመ አብ ደስ ይላል በጣም እውነት። አወል ልብኔን ከመጣው የመጀመሪያ ጊዜ ባህር ቦታ ስሄድ ማለት ነው። ማለት ብዙ እንሂድ ሲሉኝ ራሱ ቦታ አልሰጠውም ማለት ነው። ይሆናላ ቦታ አልሰጠውም ለምን እንደሆነ አላውቅም። እና ሄጄ አላቅም። የመጀመሪያ ጊዜ ነው እላችኋለሁ። ላሳያችሁ፣ አብራችሁኝ ሆኑ። በጣም ነው የሚያምረው፣ እውነት በጣም ያምራል ቦታው፣ ባህሩ በጣም ነው ደስ የሚለው። እና ውስጥ ራሱ ከፍሎ ራሱ ውስጥ ራሱ ተከፍሎ መግባት ይቻላል ጀልባ ላይ ማለት ነው። ግን በጣም ነው የሚያስፈራው። ውሽ እኔ በጣም ነው የምፈራው ውሃና ገደል በጣም እፈራለሁ። እውነት ሳየው ራሱ ያዞረኛል። ፎቶ ለመነሳት ራሱ ማለት ነው በጣም እየፈራው ማለት ነው። ግን ያኔ ያላ በጣም ነው የምወደው፣ በጣም ነው የምወድ፣ በጣም ነው የምፈራ ማለት ነው። እንግዲህ ሁለት ወዶ አይመለኩሱ ይባላል በሀገራችን ማለት ነው። እና በጣም ደስ ይል ነበረ። በተለይ በተለይ ማለት ነው የሚበላ ነገር ምናምን ይዛችሁ ትሄዱና ለምሳሌ ሻይ በቤርሙስ ታደርጋላችሁ። ከዛ ሌላ ደግሞ የምትፈልጉትን ነገር ለምሳሌ ሳንዱሽ የሆነ የሆነ ነገር ይዛችሁ ትሄዱና በስማም በጣም ደስ ይላል እውነት። እኔ ብዙም ያኔ ጉጉት ምናምን የለኝም፣ ግን እወዳለሁ ያኔ እጅም አላውቅም። እኔ ሲሉኝ ራሱ ያኔ ቦታ አልሰጠውም ማለት ነው። ጓደኛዬ ባለፍ ጀምራ እንሂድ እንሂድ እያለችኝ ነበረ። በቃ በዚህኛው ግን ለእሷ ስል ነበር የሄድኩት እውነት ለመናገር ማለት ነው። እኔ ፈልጌ ምናምን ሳይሆን ለእሷ ስል ነው የሄድኩት። ግን ከሄድኩኝ በኋላ ደስ አለኝ። ከሄድኩኝ በኋላ በዛ ላይ ሙቀት ነው፣ እዛ ደግሞ ደስ የሚል አየር ነው ያለው ውሃው ቦታ ላይ እና ከሄድኩ በኋላ ደስ አለኝ እላችኋለሁ። አንዳንዴ የምንሄድበት ቦታ ደስ አይለን ስንሄድ ከሄድን በኋላ ያስደስተን ይችላል። አንዳንዴ ደግሞ ያስደስተናል ብለን የጠበቅነው ቦታ እንደጠበቅነው ላያስደስተን ይችላል ማለት ነው። እና እኔ ደስ ብሎኛል እላችኋለሁ። በጣም ደስ ይል ነበረ። አካባቢው እንዳለ ልብኔኖች ምናምን ሁሉ አሉ ቁጭ ብለዋል ማለት ነው። እና ወይ እውነት ለመናገር ቤሩት ላይ እኮ በጣም ደስ ይላል። እውነት ቤሩት ማለት ነፃነት ያላት ሀገር እና የትም ቦታ ወጥታችሁ የምትገቡባት ሀገር ናት። ደስ ይላል። እንደዚህ እረፍት ስትወጡ ወጣ ብላችሁ ምናምን አየሩ ራሱ እውነት ለመናገር በጣም ደስ ይላል። ባህር አካባቢ ላይ ስትሄዱ ማለት ነው አየሩ ራሱ በጣም ደስ የሚል አየር ነው። የሆነ እንዴት ነው ሙቀትም አይደለም ብርድም አይደለም፣ ደስ የሚል በቃ አየር ልክ እንደ ኢትዮጵያ አየር ነው። አሁን ኢትዮጵያ ላይ እኛ ሀገር በጣም የማይሞቅም በጣም የማይበርድም፣ ክረምት ላይ ራሱ በጣም አይበርድም እኮ እኛ ጋር የተስተካከለ አየር ነው ያለው ማለት ነው። እዚህ ሀገር ግን ሙቀቱ እንደሆነ አቃጥሎ ሳንዱሽ አድርጎ ነው የሚለቀን። ኧረ ሳንዱሽ ብቻ ያሳርረናል እንጂ ብርዱ ብትሉ ደግሞ በስመ አብ አኮማትሮ ቁጭ ያደርገናል፣ ኩርምትምት አድርጎ የብርዱ ራሱ ማለት ነው። እና በነገራችን ላይ አረብ ሀገር የተስተካከለ አየር የላቸውም እውነት ለመናገር ማለት ነው። ሙቀት ሲባልም በጣም አደጋ ነው፣ ብርድ ሲባልም በጣም አደጋ ነው። እኔ የተስተካከለ አየር እኔ አይቼ አላውቅም እዚህ ሀገር ከመጣሁ ማለት ነው። ግን እንደዚህ ባህር ቦታ ስትሄዱ በጣም ደስ ይላል። ባህር አካባቢ ላይ ንፋስ አለ፣ ሙቀት የለም።
ፀሐይ ሆኖ እንኳን ራሱ ባህር አካባቢ ላይ ስትሄዱ አይሞቅም ማለት ነው። እና ደስ ይላል እላችኋለሁ። ጎራ ጎራ እያላችሁ ጎብኙት። በጣም ደስ ይላል። እኔ እንደነገርኳችሁ የመጀመሪያ ጊዜ ነው፣ ግን በጣም ደስ ብሎኛል ማለት ነው። በጣም ያስደስታል። ግን በድጋሜ እኛ ከሄድን በቤርሙስ ሻይ እንይዛለን፣ ለስላሳ ምናምን እንይዛለን፣ ቡና እንይዛለን። በቃ እዛ ቁጭ እንልና አንድ 2 ሰዓት ምናምን ቁጭ ብለን አየር ተቀብለን ወደ ቤታችን ማለት ነው። ማለት በዚህኛው ምንም ብዙም አላሰብንበትም፣ እኔም ብዙም አላሰብኩበትም እንደነገርኳችሁ ማለት ነው። ጓደኛዬ ስትለኝ ነው ካለች ብዙ ጊዜዋ ስለሆነ ማስቀየም አልፈለኩም እና ግን እውነት ለመናገር ከሄድኩኝ በኋላ በጣም ደስ አለኝ እኔ። እና ለማንኛውም ትወዱታላችሁ። አልሆነ ቦታ ላይ ከመሄድ፣ የማይሆን ቦታ ላይ ከመገኘት እንደዚህ አይነት ቦታ በጣም ደስ ይላል። አንዳንዶቻችሁ እረፍት ስትወጡ ምግብ ቤት ምን ቤት ምናምን ጭፈራ ቤት ራሳችሁን ለማስደሰት ከምትሄዱ እናንተ ባህር ቦታ ትሄዱና ዱቅ ብላችሁ አየራችሁን ሽርቡቅ አየራችሁን ሽርቡቅ እያደረጋችሁ መቀመጥ እውነት። ስለዚህ በዛ ላይ ደግሞ ስትገቡ ራሱ አያስከፍሉም ማለት ነው። በነፃ ነው የምትገቡት። የሚያስከፍሉት ጀልባ ላይ ስትሰቀሉ ብቻ ነው። ጀልባ ላይ ከወጣችሁ በባህር መሄድ ተፈለጋችሁ ትከፍላላችሁ። ግን ውስጥ ለመግባት ግን መክፈል አያስፈልግም። የራሳችሁን ነገር ይዛችሁ ወዳችሁ መጠቀም፣ ለምሳሌ የምትፈልጉትን ነገር ለስላሳም ሊሆን ይችላል፣ የፈለጋችሁትንም ማለት ነው። ቡናም ሊሆን ይችላል። ትኩስ ነገሮች ያው ባህር አካባቢ ላይ መቼም ትኩስ ነገሮች አስፈላጊ ናቸው ብዬ ነው የማስበው። በዛ እያደረጋችሁ መዝናናት አለቀ። እና ውድ ጓደኞቼ ለማንኛውም ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ተወደዳችሁት subscribe፣ like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ደግሞ ቤይሩት ያላችሁ ከፈለጋችሁ ጎራ በሉ፣ አውሩኝ፣ አብረን እንዝናናለን ማለት ነው። ቤይሩት ያላችሁ፣ ቤይሩት ላይ ብቻ ያላችሁ ማለት ነው። አብረን እንሄዳለን። ከፈለጋችሁ አውሩኝ እና ሰላም ሁኑልኝ።